በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት አንዱ በሆነው የትንሣኤ በዓል የዋዜማ ቀናት ላይ እንገኛለን። በዚህ በዓል ህብረተሰቡ ለእርድ የሚሆኑ ዶሮ፣ በግና በሬ ለመገበያየት እንደሚወጣ ይታወቃል። እኛም ለመሆኑ አሁን ካለንበት የኮሮና ቫይረስ ስርጭት መከላከል አንጻር ግብይቱ እንዴት እየተከናወነ ይሆን ብለን ቅኝት አድርገናል። ሪፖርተራችን ኤርሚያስ በጋሻው ነጋዴዎች፣ ሸማቾችና የጸጥታ ሰራተኞችን በግብይት ወቅት ምን አይነት ጥንቃቄ እያደረጋችሁ ነው ሲል በመጠየቅ ተከታዩን ጥንቅር አሰናድቷል። ወደዛው እንለፍ።
እዚህ ጋር ያው ዶሮ ነው የምናስተናግደው። እዚህ ጋር የሚመጣው ሰው እርቀቱን ጠብቆ ያለውን ነገር እንዲስተናገዱ እናደርጋለን። እዚህ ጋር የሚሰባሰቡ ከሆነ እርቀታቸውን ጠብቀን በሰልፋቸው ያለውን ነገር እናስተናግዳቸዋለን እዚህ ጋር ማለት ነው።
ያው ከዚህ በፊትም መጥቼ ነው የምገዛው። አሁን ያው ካለው ከጊዜያዊ አንጻር ራስን የጠበቅ ራቅ ብለህ ትገዛለህ። ከዛ ገዝተህ ምናምን ስትጨርስ የነካካው ነገር ውስጥ ሳኒታይዘር አለ። እሱን ታጠፋለህ፣ ትቀባለህ ማለት ነው።
ማለት ነው።
አሁን ማስክ ያላረገ ሰው ዶሮ ሊገዛ ቢመጣ ታስተናግዳለህ?
አይ፣ እሱ እንደዛ አይነት ሰውማ እንዴት ታስተናግዳለህ? ግዴታ አድርጎ መምጣት አለበት። ለራሱም ለእኛም ሲል ጥንቃቄ ማድረግ አለበት ማለት ነው።
ያው በተቻለው መጠን ያለውን ነገር ውሃ ካለ ታጥቦ፣ ካልሆነ ደግሞ ከነካካ በኋላ ደግሞ ሳኒታይዘር፣ አልኮል ምናምን ካለው ተቀባብቶ የበኩሉን ጥንቃቄ ማድረግ አለበት።
ዛሬ በግ ልገዛ ነው የመጣሁት። ዛሬ በቃ አየት አድርጌ ይሄኛውን እስቲ ያሳየኝ እላለሁ። ራሱ ብድግ ቁጭ ያደርጋል፣ ይነካካል። ማሚ ይሄ ቅባት አለው፣ ማሚ ይሄ ቅባት የለውም ይለኛል። በዛ በ agreement ወስዳለሁ።
ይሄ ችግሩ እስኪነሳ ድረስ ቢያንስ ቢያንስ እንኳን ለሰዎች ዋጋ እውነተኛ ዋጋ በቃ ይሄ እንደዚህ ነው፣ በዚህ ትወስዳለህ፣ ይቅርብህ የሚለውን። ምክንያቱም 3000 ልትሸጥ 5000 ብር 6000 ብር ካልክ ያንተን ትቶ በግተራውን በሙሉ እያዳረሰ እየነካካ ነው የሚመጣው። ነገር ግን አንድ እውነተኛውን ዋጋ በዚህ ዋጋ እንደዚህ ነው የሚለውን ከነገርከው ግን አይቶ ቢያንስ አንተ ጋር ተመልሶ መጥቶ ይገዛል እንጂ ሌላ ቦታ አይሄድም፣ ወይም አንተም ጋር አይወጣም። ስለዚህ እነዚህ ነገሮች ስላሉ ዋጋ አንደኛ እንደዚህ መናገር፣ ሁለተኛ ደግሞ ሰዎችም ሊረዱ ይገባል። ምክንያቱም ነጋዴ ሁል ጊዜ ሌባ ነው ተብሎ ነው ወይም ደግሞ ያጭበረብረኛል ብሎ ነው ሰው የሚያስበው። ግን እንደ ሰው ግን አሁን ያለንበት ሁኔታ ከባድ ነው። ምክንያቱም አንዱ ከአንዱ፣ ነጩ ከቀዩ፣ ሀብታሙ ከድሃው የሚለይ አይደለም። እኔ ለምሳሌ ያላግባብ ነገር ሸጬ የማካብተውን ዛሬ የምሸጣቸውን ነገሮች ነገ ሳልበላው ልሞት እችላለሁ። ስለዚህ ይሄንን ግንዛቤ በማድረግ እኛም እውነተኛውን ነገር መናገር ይጠበቅብናል። ምክንያቱም ንክኪውን ለመቀነስ ገዢዎችም ደግሞ ሊረዱ ይገባል።
አሁን ያለው customer ኤን ምን አይነት እንደሚፈልግ አውቀዋለሁ። Customer ኤን ማለት ነው። እሱ ምን አይነት እንደሚፈልግ አውቀውና የሚሆነውን ከብት እጭንለታለሁ። በቃ ሌላው ግን ልልጥነት ከመጣ የሚፈልገው ያ ነገር ከፍ ብሎ ተፈለገ አይኑ በአይን ይታወቃል። በአይኑን አይቶ ይሄን አሁን ርቀቱን አይቶ መግዛት ይችላል። ከዛ በኋላ እንደ በፊት እጅ ተሳስሞ እጅ ተቃቅፎ ቀረ። እሱ የአላህ ነው ያመጣ። አላህ እስከሚያመጣልን መቼም ሰውና ከአላህ የመጣ ቁጣ ነው፣ አላህ ያንሳልን ማለት ነው። እንግዲህ ከዚያ
የአፍ መሸፈኛ አንዳንድ ሰዎች ሲመጡ ልትሰጣቸው እነኚህ ነገሮች በሙሉ አዘጋጅተህ ትጠብቃለህ። አዎ እንደዚህ ታረጋለህ። ስለዚህ እነኚህን ነገሮች የምታደርገው ለጥንቃቄ ሲባል እና ሰዎችም ደግሞ ይሄንን ተረድተው የተሻለ ነገር ቢያደርጉ ጥሩ ነው።
አይ፣ መነካካቱ ቢቆም ወይም glove ቢያደርግ የተሻለ ነው። ማስኩም glove ኡም መቅረት የለበትም። እነኝህን ተደርጎ ቶሎ ገብየት አድርጎ ቶሎ ዞር ማለት ነው። የሰው ብዛት አለ።
ያው አሁን እንግዲህ ቄራ አካባቢ እንደምታዩት ከዚህ ጀምሮ ከብት ሲወርድ ጆንያ አንጥፈን ሳኒታይዘር በረኪናና ማንኛውንም እንስሳ ሲመጣ ረግጦ ይገባል። ሌላው ሮቶ ተሰቅለዋል። ሰው ታጥቦ ይገባል። ከገበያ ሲወጣ ብር ስለሆነ የሚቆጥረው ታጥቦ ይወጣል። ታጥቦ ለመግባት ደግሞ ሁለት እና ሶስት ታንከሮች ውጭ ላይ ቁጭ አድርገናል። ሁላችንም የስራ ድርሻ አለን። የስራ ድርሻችንን ተከፋፍለናል። ሳኒታይዘር፣ ሳሙና ያለውን ነገሮች እያሳጠብን ጠቅላላ ሁላችንም ግብይቱን በሩቅ ርቀት
ጥበቃ ላይ በምሰራ ሰዓት ከብቶች ሲወጡ ሲገቡ ይህን ኬሚካል እየረገጡ ነው የሚገቡት። ሰውም ሲገባ እየረገጠ ነው የሚገባው። ወደ አራት ታንከር አዘጋጅተናል። ሰው ሳይታጠብ አይገባም፣ ሳይታጠብም አይወጣም። ይህንንም እዚህ ላይ ሳያደርጉ አንድ ግለሰብ አይንቀሳቀስም። ነጋዴውም ይሁን ተወካያቸውም የነጋዴው ተወካይም ቢሆን ሉካንዳውም ለእርድ የሚመጣውም ለቅርጫ የሚገዛውም ሰው የሚገዛ ከመጣ ይህንን ሳያደርግ አንድ ሰው አናስገባም። ከብት ተራርቆ ነው የሚቆመው። ይኸው እንደምታዩት እንደምትመለከቱት ነው። ሰው ቢያንስ ሁለት እርምጃ አንድ እርምጃ ተኩልም ያው እየተራራቅን ነው የምንጠቀመው። ነገ ደግሞ በይበልጥ የገበያው ሰዓት ሲደርስ ሁሉንም ቦታ ቦታ እናስይዛለን።
ያለውን ከባለድርሻ አካላት ጋር በመቀናጀት ከጤና ባለሙያ ጋርና ማንኛውም የግብይቱ ስርዓቱ ላይ በአስቸኳይ ጊዜ አዋጁ ማንኛውም ሲንቀሳቀስ የራሱ የሆነ መከላከያ ማክስ፣ ጓንት አድርጎ እንዲገባና ግብይት ስርዓቱን በአግባቡ እንዲገበይና የጸጥታውን ሁኔታ በባለድርሻ አካላት ጋር ሆኖ በመቀናጀት ሰላም የግብይት ስርዓት እንዲከናወን እያደረግን እንገናኛለን ማለት ነው። ይህንን የግብይት ስርዓቱና የወረርሽኙን ለመከላከል ማክስ አላረግም፣ ይህንን አልሰራም ማለትም ስለማይቻል ማለት ነው። ደንቡ የጸደቀው ስራ በደንብና መመሪያ መሰረት የህግ አግባቡ እርምጃ ይቀጥላል ማለት ነው።